ክፍል ብሔራዊ ፈተና ውጤት ሰኞ ይፋ ይደረጋል። ትምህርት ሚኒስቴር የ12ኛ ክፍል አገር አቀፍ ፈተና ውጤት ሰኞ ጳጉሜ 4 ቀን 2016 ዓ.ም እንደሚገለጽ አሳውቋል። የዘንድሮ ብሔራዊ ፈተና በቅይጥ ማለትም በወረቀትና በኦንላይን መሰጠቱ ይታወሳል። ሀገር አቀፍ የድህረ ምረቃ ፕሮግራሞች የመግቢያ ፈተና NGAT ለመውሰድ አዲስ አበባ ዩኒቨርሲቲን እንደ ፈተና ማዕከል መርጣችሁ ለነበራችሁ ተፈታኞች ፈተናው ለሌላ ጊዜ መተላለፉን ትምህርት ሚኒስቴር ማሳወቁ ይታወሳል። ዩኒቨርሲቲው በእድሳት ላይ በመሆኑ የፈተና ማዕከል መቀየር አስፈላጊ ሆኖ መገኘቱን የገለጸው ሚኒስቴሩ ፈተናው መስከረም 3 እና 4 2017 ዓ.ም በሚከተሉት ሰባት ተቋማት ውስጥ እንደሚሰጥ አሳውቋል። 1. በኮተቤ የትምህርት ዩኒቨርሲቲ፣ 2. በኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ፣ 3. በአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ፣ 4. በፌዴራል ቴክኒክና ሙያ ትምህርትና ስልጠና ኢንስቲትዩት፣ 5. በኢትዮጵያ መከላከያ ዩኒቨርሲቲ፣ 6. በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ እና 7. በቅዱስ ጳውሎስ ሆስፒታል ሚሌኒየም ሜዲካል ኮሌጅ። የተሰጣችሁን የመፈተኛ ስም username ተጠቅማችሁ በሚደርሳችሁ የመፈተኛ ማዕከልና የፈተና ሰዓት exam session መሰረት ፈተናውን እንድትወስዱ ሚኒስቴሩ አሳስቧል። የኢትዮጵያ ንግድ ባንክ ለመቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል የ100 ሚሊዮን ብር ድጋፍ አድርጓል። ድጋፉን የባንኩ ፕሬዚዳንት አቤ ሳኖ እና የባንኩ የሥራ አመራር አባላት ለመቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል መስራችና ዋና ሥራ አስኪያጅ ቢንያም በለጠ አስረክበዋል። የኢትዮጵያ ንግድ ባንክ ያደረገው ድጋፍ ማዕከሉ በአዲስ አበባ እያስገነባ ለሚገኘው የአረጋውያን ማረፊያና ሆስፒታል ሕንፃ ግንባታ የሚውል መሆኑ መገለጹን ኢዜአ ዘግቧል። የአእምሮ ህሙማን መርጃ ማዕከሉ በለጋሾች ድጋፍ ብቻ የበርካቶች ሕይወት እንዲስተካከል፣ ከህመም እንዲፈወሱና ከጉዳት እንዲያገግሙ እያደረገ ያለና አዲስ አበባን ጨምሮ በ33 የክልል ከተሞች ማዕከል በመክፈት ለበርካታ ዜጎች እገዛ እያደረገ እንደሚገኝ ተገልጿል። በኦሮሚያ ክልል ደብረ ሊባኖስ ወረዳ ጦርነት እንዲቆም፣ ህዝቡ በየው ተረጋግቶ እንዲኖር፣ አርሶ አደሩ አርሶ እንዲበላ፣ ተማሪዎች ትምህርታቸውን እንዲከታተሉ ሰላም ስጡን፣ ጦርነት አቁሙ፣ እንኑርበት በማለት ለሁለተኛ ጊዜ ሰልፍ ወጥቷል። በሰልፉ ላይ አባ ገዳዎች፣ ሀዳ ሲንቄዎች፣ ታዳጊዎችና ወጣቶች ተሳታፊ ሆኗል። ጃን ሚዲያን share፣ like፣ subscribe ያድርጉ። በየቀኑ ትኩስ ዜና ከታማኝ ምንጮች እናመሰግናለን።